ነገር ግን ይህ ህዝብ ታላቅ ሆኗል። አዎ በዝቷል። አዎ 12 ነገዶችን ወልዷል እስማኤል። ስለዚህ ይህ ደግሞ ፍጻሜው ዘፍጥረት 25 ላይ እንመለከተዋለን። አንዳንድ ዘጋቢዎች ይህንን ስለ መሐመዳውያኑ ነው ብለው ተናግረዋል። ነገር ግን ከዛ ዘር የሚወጣ ነብይ ስለመኖሩ ምንም የተናገሩት ነገር የለም። መጽሐፍ ቅዱስ ላይ መሐመድ አለ ካለ ወገናችን ማብራሪያው ይህ መጽሐፍ ቅዱስ ላይ የተጠቀሱ ጥቅሶች ከአረብ ምድር የሚነሳ ነብይን እንደሚያሳዩ ጭምር ማሳየት ስለሚኖርበት ማለት ነው። So ይህንን ማሳየት ይኖርበታል ብዬ አምናለሁ። እንግዲህ ዘፍጥረት 17 ላይ ታላቅ ህዝብ የሚለው ሐሳብ ሌላ ነገር አለው ወይም ደግሞ ሌላ የያዘው ትርጉም አለ ብሎ ከተናገረ ግን ወገናችን ታላቅ ህዝብ ባቢሎናውያንም ተብለዋል እንለዋለን። ለማንኛውም ግን rebuttal ላይ እንገናኛለን።
ቃሌ time።
እሺ፣ ስጀምር ንገረኝ።
ድምጼ ይሰማል? ቃሌ?
ስትጀምር ንገረኝ።
ድምጼ ይሰማል?
አዎ፣ ስትጀምር ንገረኝ።
ድምጼ ይሰማሃል ወይ?
ይሰማኛል፣ ይሰማኛል። Guys ይሰማችኋል?
Okay፣ mute አድርጋ እንዴ። እሺ፣ time ኤን ላስተካክል። ልጀምር ነው።
ጊዜ እሺ፣ ኔትወርክ ትንሽ እንትን እያደረገ አንዴ ቆይ፣ እንናበብ ቆይ፣ እንናበብ ቆይ፣ ኔትወርካችን lag እያደረገ ስለሆነ ነው።
ቃሌ ልጀምር ነው። Time ኡን አስጀምረው። አይሰማም?
እሺ፣ እስቲ የኔ ይሰማሃል?
Oh my God። ትሰማለህ? ይቆራረጣል እንጂ ይሰማል። ይሰማሃል? የኔ አሁን ይሰማል? ድምጼ ይሰማል ወይ? ይሰማል እያሉ ነው ከስር።
አንተ ይሰማኛል። የኔ ይሰማል?
እኔ ጋር በቃ የኔ ከተሰማ ዋናው እሱ ነው።
የኔ
ልጀምር። አዎ፣ የኔ የሚሰማ ከሆነ ልቀጥል።
ቀጥል ቀጥል። 7 ደቂቃ አለ። ቀጥል።
ልጀምር ቃሌ።
ኦ፣ በጣም lag እያደረግን ነው ወዳጄ። አንድ ጊዜ እንትን እናርግና እንደገና ትጀምር።
ቃሌ ልጀምር።
አይሰማም?
ነጥብ ላይ ከተቆራረጠ ንገሩኝ። Okay፣ ያነሳቸው ነጥቦች አሉ። እኔ ያነሷቸውን ነጥቦች ግን refute አላደረገም እስካሁን ወገናችን ማለት ነው። ማስተዋል ያለባቸው ዳንኤል ላይ oh my God። እሺ አቁሞ time ኡን አቁሞና ኔትወርክ ለመቀየር ልሞክር አንዴ።
እሺ ይሰማሃል? አይ ሰዓት ቆሟል።
እሺ።
የኔ ድምጽ ይሰማል ወገኖች?
Maybe እስቲ በዚህ ከሰራ። አሁን ይሰማሃል ቃሌ?
እኔ ይሰማኛል። አንተ ይሰማሃል?
አዎ ትሰማል። አሁን ይሰማል። ተስተካክሏል።
እሺ፣ አሁን ሰዓት ላይ ያዝልህ።
Okay፣ ከሰባት አድርጎ okay ጀመርኩኝ። ሰባት አስጀምር ያለው ደቂቃ። Okay፣ ቢስሚላ። ወገናችን ያነሳሁትን ነጥቦች refute አላደረገም። ያነሷቸው ነጥቦች ማለት ነው። ቆንስጣንጢን ላይ ነጥብ አንስቻለሁ፣ refute አላደረገም። ዳንኤል ላይ ነጥብ አንስቻለሁ፣ refute አላደረገም። እንዲሁም ደግሞ Deuteronomy ላይ ነጥብ አንስቻለሁ፣ refute አላደረገም። Again በተመሳሳይ መልኩ great nation እሱን አንዳንድ ነገር ነካክቷል። እሱ ጋር እንመጣለን ማለት ነው። በመጀመሪያ ግን ኢሳያስ ላይ እናገኛለን ማንበብና መጻፍ የማይችል የሚለውን አያ ኢሳያስ ምዕራፍ 29 ይኸው ከፍትልሃለሁ። ምዕራፍ 29 ቁጥር 12 ላይ ማንበብ ወደማይችል ሰው ወስዳችሁ አንብብልን ብትሉት እኔ ማንበብ አልችልም ይላችኋል ብለው ቃል በቃል ታገኛለህ ማለት ነው። ስለዚህ የመጀመሪያ argument addressed ማለት ነው። Actually ስለ አውድ ካወራህ ደግሞ አውዱ የሚያወራው አዎ ስለ እስራኤላውያን ነው፣ ግን በውስጥ ታዋቂነት ትንቢቱ ለነቢ ስ ሰለም ይውላል ማለት ነው። ልክ ቅድም በእናንተ በማቴዎስ ስታንዳርድ ልጄን ከግብፅ ጠራሁት እንደሚለው በሆሴ መሰረት ማለት ነው ጥቅሱ ለነቢ ስ ሰለም ይውላል ማለት ነው። Again Okay፣ ሌላኛው ያነሳው ነጥብ አህመድ የሚለው ሀሳብ ላይ ማለት ነው። ዋሽተሃል፣ እዛ ላይ በሚያሳዝን ሁኔታ ዋሽተሃል። ተጽፏል ይላል አይልም። አህመድ የሚለው ተጽፏል ይላል አይልም። ቃሌ ለምንድን ነው የምትዋሸው? መዋሸት ለምን አስፈለገ? Okay፣ እናንብበው። አይሆን ለእስራኤል ልጆች አለ፣ የእስራኤል ልጆች እኔ ከተውራት በፊት ያለውን የማረጋገጥ ከእኔ በኋላ የሚመጣውን መልእክተኛ ስሙ አህመድ በሆነው የማበስር ስሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ይላል እንጂ ቃል በቃል ተጽፏል የሚል ነገር አያው ላይ አታገኝም ማለት ነው። በመጀመሪያ ደረጃ ይህንንም ዋሽተሃል ማለት ነው። Okay፣ ሌላኛው ካነሳቸው ሀሳቦች ውስጥ great nation የሚለው ላይ፣ great nation የሚለው for pagan ኦች ገብቷል። ለምሳሌ ኢሳያስ ላይ፣ Jeremiah ላይ፣ ለባቢሎን ጨምርላለሁ። አንተ actually ባቢሎን ብቻ ነው የጠቀስከው፣ ለፐርሺያኖች የሚገባበት አለ። እና ግን እኛ ስናየው ይሄንን great nation የሚለውን ከአውዱ ተከትለን ነው፣ አውዱ ተከትለን ነው spiritually ያለው። አህም እንደ አብርሃም ያለ ነቢይ ምን አይነት ጸሎት ነው ሊመኝ የሚችለው? የእሱ descendant ኦች ጣዖት አምላኪያን የሆነ great nation ሲባል በ power ደረጃ በብዛት ደረጃ እንዲሆን ነው ሊፈልግ የሚችለው? Actually ይህንን ጥያቄ መልስልኝ። አብርሃምን I think የምትወደው ይመስለኛል። እንደ አብርሃም ያለ ነቢይ ምንድን ነው ሊፈልግ የሚችለው? የሆነ የእሱ ዘሮች ጣዖት አምላኪያን ሆኖ እንዲቀጥሉ ነው የሚፈልገው? Or ጸሎቱ ምንድን ነው ሊሆን የሚችለው? Even ጸሎቱ የምናገኘው ዘፍጥረት፣ ኦሪት ዘፍጥረት ምዕራፍ 17 ቁጥር 17 ጀምረን ስንመለከተው ጸሎቱንም እናገኛለን ማለት ነው። ስለዚህ ምን በማለት ነው የጸለየው ነው? ምን ብሎ ነው የጸለየው? በመጀመሪያ ደረጃ ማለት ነው። እስማኤል በፊትህ ብታኖረው ምንኛ መልካም ነበረ። እብነ ዕዝራ ይህንን ሲያብራራው እያመለከው እንዲኖር በማለት ነው ያስቀምጠው ማለት ነው። ስለዚህ እያመለከው እንዲኖር ነው የፈለገው። አውዱን ተከትለን የሚያሳየው spiritually ነው ማለት ነው። Spiritually great nation የሚለውን ሀሳብ ነው የሚያሳየው ማለት ነው። ይሄንኛውም argument addressed ማለት ነው። ሌላኛው but የሚለውን፣ ገና የሚለውን ዘፍጥረት ምዕራፍ 20 ላይ ያለውን ሀሳብ ጠቅሰዋል። እሱ ጋር እንመጣለን ማለት ነው። ኦሪት ዘፍጥረት ምዕራፍ 17 ቁጥር 20 ላይ but ገና የምትለዋ ቃል የገባው ምንድን ነው ነው ቃል? በመጀመሪያ ደረጃ ገና ለሚለው የገባው ቃል ምንድን ነው? Et ነው፣ የ Hebrew ቃል ማለት ነው። Including, according to the concordance, including or together የሚለውን የሚያስይዝ ነው ራሱ ማለት ነው። ስለዚህ argument አያስኬድም ነው። But የሚለው translation ትክክል አይደለም። ለምሳሌ የ Samaritan Version ብትመለከተው and ብሎ ተርጉሞታል። እንዲሁም ደግሞ New International Version now ብሎ ተርጉሞታል። ስለዚህ and or now ብለን ከተረጎምነው ይስሐቅ exclusively covenant ኡ አለው የሚለውን ነገር የሚያስይዘን አይደለም ማለት ነው። ሌላኛው ነጥብ ኢስማኤል covenant ኡ የለውም ወይ? ኢስማኤል covenant ኡ የለውም ወይ ወደሚለው ስንመጣ አዎ አለው ነው። Of course አለው። ያም ደግሞ ምንድነው ማስረጃችን? ዘፍጥረት ምዕራፍ 17 ላይ የቃል ኪዳን ምልክት ምንድን ነው ነው? ወገናችን ቃሌ፣ የቃል ኪዳን ምልክት ምንድን ነው? ኦሪት ዘፍጥረት ምዕራፍ 17 ቁጥር 11 ላይ የሰውነታቸውን ቁልፈት ትገረዛላችሁ፣ በእኔና በአንተ መካከል ላለውም ቃል ኪዳን ምልክት ይሆናል አለ። What is the sign of covenant? የቃል ኪዳን ምልክት ምንድን ነው ወገናችን ቃሌ? መገረዝ ነው። ስለዚህ በዚሁ መሰረት እግዚአብሔር እንዳለው አለ በዚያ ቀን ዘፍጥረት ምዕራፍ 17 ቁጥር 23 ላይ ልጁ ኢስማኤልን የስጋውን ቁልፈት በተገረዘ ጊዜ 13 ዓመት ሆኖት ነበረ እያለ ይናገራል። ስለዚህ covenant ኡ አለው ማለት ነው ኢስማኤልም ማለት፣ ምክንያቱም sign of covenant፣ የ covenant ኡ ምልክት ምንድነው? መገረዝ ነው። ስለዚህ እስማኤልም ወስዶ በቃል ኪዳኑ መሰረት ገርዞታል ማለት ነው። Even the International Critical Commentary ይህንን ነገር acknowledge ያደርገዋል። ምን በማለት ይናገራል? The circumcision of Ishmael, however, is inconsistent with the theory that the rite is a sign of covenant በማለት ቃል በቃል ያስቀምጣል። Inconsistent ነው እስማኤል covenant ኡ የለውም የሚለው theory ማለት ነው። ሌላኛው ነጥብ ነቢያት ከእስራኤል ውጪ አይነሱም የሚለውን ነጥብ የሚያስይዝ አይደለም። Even if you grant that, grant አድርጌ አንተ እንዳልከው covenant ኡ ያለው ከኢስሐቅ ጋር ነው እንኳን ቢባል ነቢያት ከእስራኤል ውጪ አይነሱም የሚለውን negate የሚያደርግ አይደለም። ባላም ነቢይ ነው። ለምሳሌ ባላም ምንድነው? Non Israelite prophet ነው። ባላም was non Israelite prophet። ስለዚህ ነቢያት ከእስራኤል ውጪ አይነሱም የሚለውም argument እዚህ ጋር address ይሆናል ማለት ነው። ሌላኛው ያነሳው ነጥብ ነበረ በሚያስቅ ሁኔታ ማለት ነው። አንድ ያነሳው ነጥብ ምንድነው? ለራሳቸው affirm አላደረጉም፣ እነዚህ የጠቀስካቸውን ጥቅሶች ለራሳቸው affirm አላደረጉም ብሎ ሲጠቅስ ነበረ ማለት ነው። Okay፣ ይሄ ስታንዳርድ አንተን ያስኬድሃል። በመጀመሪያ ቁርአን generally affirm አድርጓል። ኢሳይያስ ምዕራፍ 9 ቁጥር 6 ላይ እነሆ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ እርሱም ማሪ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት። ይህን ትንቢት ለማን ነው ብላችሁ ነው የምታምኑት? ለኢየሱስ ነው ብላችሁ ነው የምትቀበሉት። እናንተ ፕሮቴስታንቶች፣ ክርስቲያኖች ለኢየሱስ ነው ብላችሁ ነው የምታምኑት። የቱ ጋር ነው ኢየሱስ ይሄ ትንቢት ለእኔ ነው ብሎ የተናገረው? ቃል በቃል አምጣልኝ። By your analogy፣ አንተ በሄድክበት analogy ይሄን ትንቢት ቃል በቃል እንደዚህ ብሎ የተናገረበትን አንድ ጥቅስ አምጣ። አታመጣም።
ኢየሱስ ለእኔ ነው ብሎ የተናገረበትም ማለት even አዲስ ኪዳን ላይ ብዙ ጥቅሶች አሉ ለኢየሱስ ትንቢት ተብሎ እርሱ ራሱ አይደለም የተናገረው፣ ለኢየሱስ ነው ተብሎ ነው የተሰጠን እንጂ ኢየሱስ የተናገረው ትንቢት አይደለም ማለት ነው። ስለዚህ ለራሱ እነዚህን ጥቅሶች affirm ሊያደርግ ይገባል። ይሄ ለእኔ ነው እያለ biblical ጥቅስ እየጠቀሰ ሊናገር ይገባል የሚለው argument ከጅምሮ አያስኬደንም ማለት ነው። ኢሳያስ 53 መውሰድ እንችላለን። ሌሎችንም so on so forth ለኢየሱስ ነው ብላችሁ የምታምኗቸውን ትንቢቶች ለምሳሌ እንደዚህ አይነቱ አሁን ከጠቀስኩልህ ኢየሱስ ራሱ ቃል በቃል ለእኔ ነው ብሎ የተናገረበትን አንድ ጥቅስ ልታመጣ አትችልም። ስለዚህ አያስኬድህም ማለት ነው። ይሄም argument addressed ማለት ነው። ሌላው I think ሌላ ምንም point አላነሳም። እኔ ያነሷቸው point ላይ refute እንድታረግ ፈልጋለሁ። ዳንኤል ያነሳሁት ነጥብ አለ፣ እሱ refute እንድታረግ ፈልጋለሁ። ወገናችን ቃሌ ዳንኤል ላይ ያነሳሁትን ነጥብ refute አድርገው። ዘዳግም ላይ ያነሳሁት ነጥብ አለ፣ refute አድርገው። ዘዳግም 33 ላይ ያነሳሁት ነጥብ አለ፣ refute አድርገው። መልስ እየጠበቅኩኝ ነው። እስካሁን መልስ አላየንም። መልስ እየጠበቀን ያለ ነው። መልስ ስጠን። Okay, I think time 6 ሰከንድ ይቀረዋል። Okay ቀጥል።
እሺ፣ ሰዓት አልቋል ወገናችን። እሺ፣ ይታያል አይደል? ይሰማል ድምጼ?
አዎ፣ ትሰማል፣ ትሰማል።
Good። እሺ፣ አንዴ ሰዓቴን እንትን ላርግና እሺ ጀምሬያለሁ። ወይ እሺ፣ refute አላደረገም ያልከው መግቢያዬ ላይ ስለሆነ ነው refutation ያልተሰራው ማለት ነው። እንግዲህ ከዳንኤል እንጀምር ወገኖቻችን፣ ከዳንኤል ስንጀምር እንደዚህ ብሎ ይናገራል ዳንኤል። ነገር ግን የልዑሉ ቅዱሳን መንግስቱን ይወርሳሉ፣ እስከ ዘላለም ድረስ መንግስቱን ይወርሳሉ አለ። አራቱ ታላላቅ አራዊት ከምድር የሚነሱ አራት ነገስታት ናቸው አለ። እዛ ላይ እኔና ወገናችን ምንም ክርክር የለንም። ነገር ግን የልዑሉ ቅዱሳን መንግስቱን ይወስዳሉ አለና እስከ ዘላለም ዓለምም መንግስቱን ይወርሳሉ በማለት ሲናገር እንመለከተዋለን። እነዚህ የልዑሉ ቅዱሳን መንግስቱን የሚወስዱት okay፣ አምስተኛ ላይ ወገናችን ያመጣው የሮምን መንግስት ያጠፋ ብሎ የእስላሙን መንግስት ስለሆነ ማለት ነው። ነገር ግን የልዑሉ ቅዱሳን መንግስቱን ይወስዳሉና እስከ ዘላለም መንግስቱን ይወርሳሉ ብሎ ሲናገር ይህ ክፍል በቀጥታ እየተነገረ ያለው okay ግዛቱ የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ከሚለው ሐሳብ ጋር እንደመሆኑ okay ይህ መንግስት የማይጠፋና የማያልፍ ግዛት መሆኑን okay መጽሐፍ ቅዱስ ስለሚናገር ይህንን ለእስልምናው እንዴት ሊያውለው እንደቻለ ሊያሳየን ይገባል ወገናችን። Okay፣ አሁን ጥያቄው የሚሆነው ምንድን ነው? የሮምን መንግስት ያሸነፈው ማን ነው የሚል አይደለም። የተሰጠው ግዛት ግን የዘላለም ግዛት ነው። ግዛቱ የማያልፍና የዘላለም ግዛት ነው። ከዛስ የልዑሉ ቅዱሳን ደግሞ ምን ያደርጋሉ አለ? እስከ ዘላለም መንግስቱን ይወርሳሉ በማለት ሲናገር እንመለከተዋለን። እስከ ዘላለም መንግስቱን ይወርሳሉ የሚለውን ለእስላማዊው መንግስት ስታደርገው ከማሸነፍ የተነሳ ከሆነ ማለት ነው፣ ከማሸነፍ የተነሳ ከሆነ ሀገር የአረብ ሀገራት ናቸው አትለንም፣ ወይም ደግሞ ሙስሊሙ ዓለም ነው ልትለን አትችልም መቼም አሁንም ማለት ነው። ይህ ደግሞ መንግስቱ ለዘላለም የሚወረስ እንደሆነ ይነግረናል። ሁለተኛው ነገር ደግሞ በዚሁ ክፍል ላይ ይህ መንግስት የማያልፍ የዘላለም ግዛት የመሆኑ ጉዳይ ደግሞ ይነግረናል ማለት ነው። ስለዚህ ይሄ በምንም አይነት ሁኔታ ከእስልምናው ጋር የሚገናኝ አይደለም። ምክንያቱም ይህንን በጦርነት ከመሸናነፍ ጉዳይ ጋር ይህንን ካገናኘኸው point ኡ የሚሆነው እንደዚህ ነው። Okay፣ በዚህ ዘመንም ጭምር ይህ የማያልፍ ግዛት ቀጥሎ መታየት አለበት። አሁንም እስላማዊ መንግስት conquer አድርጎ እነዚህን እዚህ ዓለም ላይ ያሉትን ነገስታት በሙሉ መያዝ ስላለበት ማለት ነው። ከዚህ የተነሳ ዳንኤል ላይ ስለ መሐመድ ልታነሳ ያለኸውን ነገር በጭራሽ በምንም አይነት ሁኔታ ለመሐመድ ልታውለው አትችልም። ምክንያቱም በዚህ ዘመን የማያልፍ መንግስት የያዘ የሙስሊም መንግስት ስለሌለ ማለት ነው። እንዲሁም ደግሞ በዚህ ዘመን ሀያላኑ የሙስሊሙ ነገስታት ስላልሆኑ ማለት ነው። የሙስሊሙ መንግስታት ስላልሆኑ። ለማንኛውም ግን የዳንኤል ትንቢትን ያው refute አድርገናል። እሺ እንቀጥል። እንግዲህ ዘዳግም 18 ላይ ወገናችን አንድ ያነሳው ነገር አለ። እሱም ደግሞ ምንድን ነው? የዘዳግም 18ቱ ሐሳብ ቅድም ሰምታችሁታል። ሙሉ በሙሉ የሚናገረው ይህ ክፍል ከወንድሞቻቸው መካከል የሚለው ይህ ክፍል ሙሉ በሙሉ የሚናገረው አለ እንዳንተ ያለ ነብይ አስነሳላችኋለሁ፣ ቃሌን በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራቸዋል የሚለው ይህ ወንድም እስራኤላውያን ሊሆኑ አይችሉም በማለት ሲናገር ተመለከት ነው። No፣ እስራኤላውያን ሊሆኑማ ደግሞ ይችላሉ። ከወንድሞቻቸው መካከል እንዳንተ ያለ ነብይ አስነሳላቸዋለሁ የሚለውን ሐሳብ እነዚህ ወንድሞች የተባሉት እነማን ናቸው የሚለውን ጥያቄ ለመመለስ ወደ ምዕራፍ 17 ሄደህ ማየት ስለሚጠበቅብህ ማለት ነው። Okay፣ ወደ ምዕራፍ 17 ሄደህ ስትመለከት ወንድሞች እነማን እንደሆኑ ትመለከታለህ። ተመልከት። አምላክ እግዚአብሔር የመረጠውን በላይ ታነግሳለህ አለ። መቼ? ወደዛ ምድር በገባህ ጊዜና በዙሪያዬ እንዳሉ አሕዛብ ንጉሥ ነገስታትን አነግሳለሁ ስትል አምላክ እግዚአብሔር የመረጠውን በላይ ታነግሳለህ። ከወንድሞች መካከል የሆነውን በአንተ ላይ ንጉሥ ታነግሳለህ። ወንድምህ ያልሆነውን ከሌላ ወገን ሰው በላይ ንጉስ ታደርግ ዘንድ አይገባም አለ። ወንድምህ የተባለውና በእስራኤል ዘመን በሙሉ የነገሰ ማን ነው ስትል ከእስራኤላውያን ከዛው ነገድ መካከል እንደሆነ ትረዳለህ ማለት ነው። ይህ ብቻ ግን አይደለም። ይህንን ክፍል ስትመለከት ሌሎች ነገሮችንም አብረህ መመልከት ይኖርብሃል። ለምሳሌ ዘዳግም 18 ላይ ጆን ሴልሃመር እንግዲህ የብሉይ ኪዳን ምሁር ነው ይህ ሰው፣ ያለውን ነገር ተመልከት። In the NT, the particular passage Deuteronomy 18 is read in the reference to coming of the Messiah አለ። ስለ መሲሁ መምጣት ነው የሚናገረው። ይኸው የሐዋርያት ሥራ ምዕራፍ 3 ቁጥር 22 ላይ ሐዋርያቱም ሆኑ እስራኤላውያን፣ ሌሎች እስራኤላውያን ይህን ክፍል ወንድሞች የሚለውን ሐሳብ የሚረዱት ከመካከላቸው የሚነሳ እንዳለ ነው። ስለ መሲሁ ነው የሚናገረው። ይሄ messianic expectation ኣቸውን ያሳያል። እንደውም ሐዋርያቱም በዚህ መንገድ ተጠቅመውታል እያለ ሲናገር እንመለከተዋለን። አንተ ወንድሞች እነሱ ሊሆኑ አይችሉም ስትል እነሱ ደግሞ ሐዋርያቱን ጨምሮ ማለት ነው እስራኤላውያኑ በሙሉ እነዚህማ እንደውም የእስራኤላውያን ወንድሞች ነገዶች መካከል ናቸው ይልሃል። ማረጋገጫ ስትል ይኸው እዚህ ጋር አምላክ እግዚአብሔር በላይ የመረጠውን ታነግሳለህ አለና ከወንድሞች መካከል ነው የሚሆነው እንጂ ከወንድምህ ያልሆነ ሌላ ነገር አይገባህም አለ። ዘዳግም ላይ ወገናችን ሊያሳየን የሚችለው ለምሳሌ እስራኤላውያን ለኤዶማውያን እንትን ተደርገዋል። Already ወንድሞች ተብለው ተነግረዋል። Okay፣ ለኤሳው ልጆች ወንድሞች ተብለው ተነግረዋል። ነገር ግን በዘዳግም መጽሐፍ እስማኤላውያን ለእስራኤል ወንድሞች መባላቸው ሊያሳየን አይችልም። እስራኤላውያን ለእስማኤል ወንድሞች አልተባሉም። እስማኤላውያን ለእስራኤል ወንድሞች አልተባሉም። አንደኛ። ሁለተኛ እነዚህ የኤሳው ልጆች ጭምር ደግሞ የእስራኤል ወንድሞች ተብለዋል። አንተ መልሰህ ለመሐመድ እንዴት ልታደርገው ቻልክ? ይሄንን ነገር ነው ዘዳግም 18 ላይ ያለውን ሐሳብ ለመሐመድ እንዴት ልታደርገው ቻልክ? ነገስታት ከወንድሞች መካከል ታነግሳለህ ሲባል ራሳቸውን እስራኤላውያኑ refer ያደርጋል። አንድ። ሁለተኛ ይህ ክፍል ከወንድሞቻቸው መካከል እንዳንተ ያለ ነቢይ ያስነሳላችኋለሁ የሚለው ይህ ክፍል ማለት ነው በቀጥታ የእስራኤልን ወንድሞች መሆኑ ወይ ደግሞ እስራኤላውያን እርስ በርስ ያላቸውን communication እና ግንኙነት የሚያሳይ የመሆኑን ጉዳይ ደግሞ ያሳየናል ማለት ነው። ምሁራኑ በዚህ ሀሳብ ይስማማሉ። አንተ ከወንድሞቻቸው መካከል የሚለውን ሀሳብ ከእስራኤል ነገድ ውጪ ስታደርገው አንደኛ ይህን የሚደግፍህ አንድ በ consensus ደረጃ የተቀመጠ scholarship ልታገኝ አትችልም። የትኛውም scholar ከመሐመድ ወይም ደግሞ ከእስራኤላውያን ነገዶች ውጪ፣ መሐመድን ተወውና፣ okay፣ መሐመድን ሊያስቡ አይችሉም። ግን ከእስራኤላውያን ወገኖች ውጪ ወይም ደግሞ ከነዚህ ነገዶች ውጪ ያለ ነብይን ነው የሚያሳየው ካሉ ልታሳየን ይገባል። ታላቅ ሕዝብ የሚለውን በውስጠ ታዋቂነት ብለናል። የምን ውስጠ ታዋቂነት ነው? መሐመድን መጽሐፍ ቅዱስ ላይ ልታሳየን አይደል የመጣኸው? Okay፣ መሐመድን እኮ መጽሐፍ ቅዱስ ላይ ልታሳየን የመጣኸው። ስለዚህ በቀጥታ ልታሳየን የሚገባው ነገር ዘፍጥረት 17 ላይ ሄደ ታላቅ የተባለው ይህ ክፍል በምን አውድ እንደተነገረ በቀጥታ ማሳየት ነው። ዘፍጥረት 17 ላይ ያለው ሐሳብ ታላቅ ሕዝብ የተባለው እንዴት እንደሆነ ለማሳየት ነው ማሳየት ነው ያለበት። ቃል ኪዳኔን ግን በማለት ግን እግዚአብሔር ለይቷል። ይህ ቃል ኪዳን ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልደው ልጅ ጋር ይሆናል አለ። ቃል ኪዳኑ ሙሉ በሙሉ ከሳራ ጋር የሚመጣ ነው። አሁንም ሴልሃመር የሚለውን ነገር እንመልከተው። ይሄ seed የተባለው ነገር ይላል ከይስሐቅን ነው የሚያሳየው ይላል። The seed of Isaac. In this respect, God's words to Abraham concerning Isaac in 17:19 already anticipating the reiteration of these words አለ። ስለዚህ ይሄ የሚያሳየውማ ምን ነው የሚያሳየው አለ? በቀጥታ ይስሐቅን ነው የሚያሳየው አለ። ከዛ በኋላ እንደዚህ ይላል። እሺ፣ ወደ በኋላ ላይ እንቀጥለዋለን። ይህ መሐመድን አያሳይም። መደምደሚያ ነው።
Okay፣ አንዴ time ኤን ላስጀምር። እሺ፣ 7 minute። አንዴ ካሜራ ልክፈት፣ ከዛ እንቀጥላለን ማለት ነው። Okay፣ ድምጼ ይሰማል? ቃሌ confirm አድርገኝ።
ይሰማል።
Okay፣ ቢስሚላህ፣ time ኡን ማስጀመር ትችላለህ። ዳንኤል ላይ refute አድርጌያለሁ ብሎ ያነሳው ነጥብ አለ። በጣም የሚያስቅ ነጥብ ማለት ነው ወገናችን ቃሌ። I think ቪዲዮ ስትሰራ prepare የሆንክ መስሎኝ ነበረ፣ የተዘጋጀህ መስሎኝ ነበረ። እኔም ደግሞ ያንን ልወስድብህ አልችልም፣ ግን this is bad day for you። ይሄ ለአንተ መጥፎ ቀን ነው ማለት ነው። Actually forever የሚለው ቃል የ Hebrew ቃል ኦላም or ደግሞ አላም የሚለው ቃል ረዘም ያለ ጊዜን ለማመልከት ይገባል ማለት ነው። Long duration according to the concordance, long duration። ኦላም የሚለው long time ረዘም ያለ ጊዜን ለማመልከት ይገባል። ስለዚህ የመጀመሪያው argument ራሱ አያስኬድም። ለምሳሌ ጆና ምዕራፍ 2 ቁጥር 6 ላይ አሳ ነባሪ ሆድ ውስጥ የነበረበትን ሶስቱን ቀናት ዘላለም እያለ ይገልጻቸዋል። ይሄ ማለት ዘላለም ብሎ ሲገልጻቸው ሶስቱን ቀናት እንዴት ነው ዘላለም ብሎ ሊገልጻቸው የቻለው? አያስኬድህም ማለት ነው። እንቀጥላለን። ለዘላለም ባሪያው ይሁን ይላል።
አንድ ጌታ አንድ ባሪያ ለጌታው ባሪያ የሚሆነው ለዘላለም ሊሆን አይችልም፣ ይሞታል ራሱ። እና ዘላለም ሲባል ምን ሊያሳይ ይችላል? ረዘም ያለ ጊዜ ሊያሳይ ይችላል ማለት ነው። አንደኛው argument addressed ማለት ነው። ሌላኛው ካነሳቸው ነጥቦች ውስጥ ሌላኛው አዎ ንጉስ የሚል ሀሳብ አንስቷል። ወደ እሱ እንሄዳለን ማለት ነው። ንጉስ የሚል ዘፍጥረት ምዕራፍ 17 ቁጥር 5 10 ቁጥር 15 ላይ፣ I think ቁጥር 15 ላይ ያለውን ሀሳብ አንስቷል ወገናችን ማለት ነው። እኔ prepare ሆኛለሁ፣ one step ahead ነኝ ሁሌም ማለት ነው። ዘፍጥረት ምዕራፍ 17 ቁጥር 15 ላይ ከወንድሞቻችሁ የሚለው ይሄ የሚገልጸው ራሳቸው እስራኤላውያንን ነው። ምክንያቱም ሲያነግሱ የነበረው እዛው እስራኤላውያንን ነው የሚል አይነት argument ነው ያነሳው ማለት ነው። ይሄ addition ነው ሲጀመር later addition ነው። ዘፍጥረት ዘዳግም ምዕራፍ 17 ላይ ያለው ይሄ ስለ king የሚያወራው ይሄ ህግ later addition ነው። በምንድን ነው የምናውቀው ከተባለ ለምሳሌ ጌዲዮን እንዲገዛቸው ጠይቆ ነበር። ይሄ ንጉሳቸው እንዲሆን ጠይቆት ነበር። ጌዲዮን ምንድን ነው ያላቸው? ጌዲዮን እኔ አልገዛችሁም፣ ልጄም አይገዛችሁም፣ እግዚአብሔር ይገዛችኋል ብሎ ነው የመለሰላቸው ማለት ነው። አልገዛችሁም ነው ያለው። እግዚአብሔር ነው ለእናንተ ንጉሳችሁ የሚሆነው ብሎ ለእስራኤላውያን ሲመልስ ትመለከታል። እንዲሁም አንደኛ ሳሙኤል ላይ ሳሙኤል ንጉስ እንዲያነግስላቸው ይጠይቁታል። ከዛ በኋላ ሳሙኤል ንጉስ እንዲያነግስላቸው ሲጠይቁት ምንድን ነው የመለሰላቸው መልስ? ሳሙኤል ለእግዚአብሔር ይህን ከፍቶት ምናምን ይናገራል ራሱ። የሚፈርድልንም ንጉስ ስጠን አሉት። ባሉት ጊዜ ነገሩ ሳሙኤልን አስከፋው አለ። ለምንድን ነው የሚያስከፋው? Already ይህን ህግ ሙሴ ሰጥቶት ከሆነ ማለት ነው። ለምን ሊከፋው ይችላል? Okay እንቀጥላለን። ሳሙኤል ወደ እግዚአብሔር ጸለየ። እግዚአብሔርም ሳሙኤልን አለው በእነርሱ ላይ እንዳልነሳ በእነርሱ ላይ እንዳልነግስ እኔን እንጂ አንተን አልናቁም ብሎ ይመልስለታል ማለት። ስለዚህ ንጉስ እንዲያነግስ ይሄ ሙሴ ሰጥቶ ከሆነ ይህን ህግ ንጉስ አንግስልን ሲሉት ለምንድን ነው ሳሙኤል የሚከፋው? እግዚአብሔርስ ለምንድን ነው እኔን ተውኝ እያለ የሚናገረው ራሱ ማለት ነው? እኔ እንዳልነግስባቸው ነው እንጂ የተናገሩት እያለ ለምንድን ነው እግዚአብሔር የሚናገረው ማለት ነው? አያስኬድህም። እንዲሁም scholar ኦች እንኳን እነ ዴቪድ ሄይሰር ይሄ addition እንደሆነ፣ Deuteronomic historian in this view is simply updating the earlier passage, accompanying what happened and authorizing it as Yahweh's Torah፣ የተፈጠረውን ነገር እንደ ያህዌ ቶራ በመግለጽ ነው በማለት ያስቀምጣል። I think king ያልከውም ሀሳብ addressed ማለት ነው። Brothers የሚል ሀሳብ አንስቷል። Okay ወደዛ እንምጣ። መጨረሻ ላይ ካነሳቸው አንድ ሀሳቦች መካከል ወንድሞች ተብሎ የተገለጸበት አንድም ጥቅስ የለም እስማኤላውያን ብሎ ወገናችን ሲናገር ነበር። ኦሪት ዘፍጥረት ምዕራፍ 16 ቁጥር 12 ላይ እርሱም የበረሃ ሰው ይሆናል፣ እጁ በሁሉ ላይ ይሆናል፣ የሁሉም እጅ ደግሞ በእርሱ ላይ ይሆናል፣ እርሱም በወንድሞቹ ሁሉ ፊት ይኖራል አለ። Samaritan Version ን ብትመለከተው and everyone hands will be with him and he will live among all of his brothers በማለት ይናገራል ማለት ነው። Okay እዚህ ጋር brothers የተባሉ የእርሱ ወንድሞች የእስማኤል ወንድሞች የተባሉት እነማን ናቸው ከተባለ ለምሳሌ Ellicott Commentary ምን በማለት ይገልጻል? That this shall maintain his independency and his descendants shall continue to exist as free race in the presence of the Abrahamic nation. What? The Abrahamic nation በማለት ቃል በቃል ያስቀምጠዋል ማለት ነው። Ellicott Commentary። እንዲሁም እንቀጥላለን። ጆን ጊል እዚህ ጋር ወንድሞች የተባሉት ማለት ነው እነማን ናቸው የሚለውን ሲያስቀምጥ the sons of Abraham by Keturah, Midianites and others, the Edomites that sprang from Esau, the son of his brothers Isaac, the Israelites። ይኸው ቃል በቃል እስራኤላውያን፣ ኢዶማውያን እያለ ይገልጻቸዋል ማለት ነው። ስለዚህ argument አሁንም fail ያደርጋል ማለት ነው። Boom okay። ሌላኛው Act ላይ የጠቀሰው ነጥብ ነበረ። Act ላይ actually የጠቀሰው ነጥብ ነበረ። Act ላይ ኢየሱስ ክርስቶስ ይህንን ጥቅስ ለራሱ አውሎታል። ስለዚህ ዘዳግም 18 ላይ ያለው እሱ ነው። ሃሌሉያ እንቀበለው በቃ። No፣ ይሄ እኮ ማለት ነው እያለን ያለው ወገናችን ይሄ circular reasoning fallacy ነው ራሱ ማለት ነው። ምክንያቱም እርሱ በራሱ ለራሱ ተናገረው ማለት ያ ስለ እሱ ነው ማለት አይደለም። ራሱ ምንድን ነው አሁን ነቢዩ ሰለላሁ ዐለይሂ ወሰለም በቶራና በኢንጂል ስለ እርሳቸው መምጣት ተነግሯል ተብሎ ተነግሯል። ትቀበላለህ አትቀበልም? ምክንያቱም እርሳቸው ስለተናገሩ። Act ላይም ብትመጣ provide ልታደርገን ይገባል። ዘዳግም ምዕራፍ 33 ላይ ያለው እርሱ ለመሆኑ ማለት ነው። ዮሐንስ ላይ ያነሳሁትን ሀሳብ refute አላደረክም። ዘዳግም 33 ላይ ያነሳሁትን፣ ዘዳግም 34 ላይ ያነሳሁትን ሀሳብ refute አላደረክም። ዳንኤል ላይ ያነሳሁትን ሀሳብ በድጋሚ refute አላደረክም ማለት ነው ወገናችን፣ በሚያሳዝን ሁኔታ ማለት ነው። Even Act ላይ አይልም ራሱ ወገናችን ያለውን ነገር ለኢየሱስ ክርስቶስ ነው የሚል ነገር የለም።
ኃይለ ቃል አውጥተህ ልታሳየን አትችልም፣ በመጀመሪያ ደረጃ ማለት ነው። ስለዚህ argument ኦች addressed ሆኗል ማለት ነው። አሁንም እንድትመልስልኝ የምፈልገው ዳንኤል ላይ prophecy ተቀምጧል። ይሄ prophecy ለማን ነው ነው እያልኩ ያለሁት፣ መልስልን ወገናችን። ምክንያቱም ዳንኤል የሚናገረው አራት መንግስታት፣ አምስት መንግስታት አሉ። አንዱ ከአንዱ በኋላ የሚነሳ፣ አንዱ ከአንዱ በኋላ የሚነሳ፣ አንዱ አንዱን succeed አድርጎ እያሸነፈ የሚነሳ መንግስታት ነው የሚያወራው። እና ልክ እንደተባለው የመጀመሪያ ባቢሎን ነች። ወገናችንም ከኔ ጋር agree የሚስማማበት ነው። አራተኛዋ ሮም ነች። ሮም መቼ ነው divided የሆነችው? ሮም divided የሆነችው በ395 ነው። በ395 ሮም divided ሆነች። ሮም divided ከሆነች በኋላ የተነሳ kingdom ማን ነው? The Islamic kingdom ነው። እንዲሁም ደግሞ ሮምን destroy ያደረጋት ያጠፋት ማን ነው? The Islamic kingdom ነው። Again መልስ እንፈልጋለን። መልስ እያየን አይደለም። By the way ያልነካው ሀሳብ Deuteronomy 33 ላይ ያነሳሁትን ነጥብ አልነካኸውም። Deuteronomy 33 ላይ ያነሳሁትን ነጥብ አላየኸውም ይሁን አልነካኸውም፣ እስካሁን አልነካኸውም በሚያሳዝን ሁኔታ ማለት ነው። ፋራን አረቢያ ነች። እንዲሁም ደግሞ according to Strong፣ according to your commentary፣ according to በፓስተሮች መሰረት ፋራን አረቢያ ነች። ይህንን scholar ኦች ያስቀመጡት ነገር ነው። ከ10,000 ቅዱሳን ጋር የመጣው ማን ነው? ከፋራን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። በእጁ divinely law ን ይዞ የመጣው ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። መልስ እንፈልጋለን። ቃሌ መልስ እየጠበቅን ነው። መልስ እያየን አይደለም። አንተ ያነሳኸውን ይኸው እንዳለ argument ይኸው መልስ ሰጥቼበታለሁ እንዳለ። አንተ ግን እኔ ላነሳሁት argument መልስ እየሰጠ አይደለም፣ በሚያሳዝን ሁኔታ ማለት ነው። Okay, time አልቋል። ቀጥል። ቃሌ አለ? ቃሌ አለ?
Oh sorry፣ ድምጼ ይሰማል?
Yeah, ትሰማለህ። ቀጥል።
Good። እሺ፣ ድምጼ የሚሰማ ከሆነ ዘዳግም 33፣ ከዘዳግም 33 ልጀምርና ወገናችን እንግዲህ እየተመለከታችሁ ነው። መሐመድን ልትፈልግ ነው የመጣኸው እንጂ ይህ ማን ነው ልትለን አይደለም። ስለዚህ ዛሬ እነዚህ ምላሾች የማልሰጥ ትልቁ ምክንያት ዘዳግም እንደዚሁም ዳንኤል እንደዚሁም ደግሞ ዘፍጥረት ላይ የተቀመጡ ነገሮች መሐመድን በምን አግባብ እንደሚያሳዩ በማስረጃ አንተ ማሳየት ስላለብህ ነው። ምክንያቱም የመጣኸው ከዘዳግምም ይሁን ከዳንኤልም ይሁን ከሌሎች የመጽሐፍ ቅዱስ ክፍሎች መሐመድን ልታሳየን ስለሆነ ማለት ነው። Okay። ስለዚህ መሐመድን ልታሳየን የሚገባው አንተ ነህ እንጂ እኛን አይደለም ልጠይቀን የሚገባው። Okay።
Sorry፣ በጣም
እንግዲህ ዘዳግም 30 እንመልከት።
ቃሌ፣ ቃሌ፣ ድምጽ ይሰማል?
አቤት። አዎ ይሰማል።
በጣም ይቅርታ time አልያዝኩም። አንዴ ይዘሃል አንተ?
Okay፣ ትይዛለህ ብዬ አስቤ ነበር፣ አልያዝኩም።
Okay በቃ ይኸው ጀምር፣ ከ7 ጀምር። ይኸው ይዤ እልሃለሁ። ጀምር፣ ቀጥል። Sorry።
Okay፣ እሺ። So ወገናችን ዘዳግምን ጠቅሰ እንትናን ዳንኤልን ጠቅሰ ወይም ደግሞ ሌሎች የመጽሐፍ ቅዱስ ጥቅሶችን ጠቅሰ መሐመድን ልታሳየን ይገባል እንጂ በምንም አይነት ሁኔታ ይሄ ማን ነው ብለህ ልትመጣ አይገባህም። ዛሬ እያደረግከን ያለው እንደዚህ ነው ወገናችን። አንደኛ በውስጠ ታዋቂነት መሐመድን እየፈለክ ነው። ሁለተኛ ደግሞ እነ ዳንኤልንም ሌሎች ጥቅሶችንም እየፈለክ እነዚህ ለመሐመድ መሆናቸውን ማስረገጡን ትተህ ይህ ለማን ነው እያልክ እየጠየቅከን ነው። Okay፣ እንግዲህ concordance ን ጠቅሰ ዳንኤልን ነግረህናል። የዳንኤልን for long time የሚሆን ለየትኛውም ጊዜ ነገር ግን ግዛቱ የማያልፍ የመሆኑን ጉዳይ ስለሚነግረን ያንን ልታመጣ ይገባ ነበረ ብዬ አስባለሁ። ለማንኛውም ግን ዘዳግም 33 ላይ ያነሳውን ሀሳብ እንመልከተውና ከዛ በኋላ ወደ ሌሎቹ ደግሞ እንሄዳለን ማለት ነው። ዘዳግም 33 ላይ በዋናነት የሚነገሩ ነገሮች አሉ። Okay፣ እነዚህ ደግሞ ምንድን ናቸው? እንዲህም አለ፣ እግዚአብሔር ከሲና ተራራ መጣ፣ ከሲና መጣ፣ በሰይም ተገለጠ፣ ከፋራን ተራራ በራላቸው፣ ከአእላፋትም ቅዱሳኑ ጋር መጣ፣ በስተቀኙም የእሳት ሕግ ነበረላቸው አለ። ፋራን ተራራ አረቢያ ነው ማለት መሐመድ ነቢይ መሆኑን በዚህ ክፍል ተጠቅሷል ማለት አይደለም። እግዚአብሔር ከሲና መጣ ማለት ይህ ክፍል ስለ መሐመድ ያወራል ማለት አይደለም። Okay፣ ምክንያቱም ሲና፣ ሴይር፣ ፋራን የሚባሉ ነገሮች መሐመድ ማለት ስላልሆኑ፣ ነቢይ ማለት ስላልሆኑ ማለት ነው። አንደኛ። ሁለተኛ መጣ የሚለው ማን ነው? እግዚአብሔር ከሲና መጣ ብሎ ነው የሚናገረው። እግዚአብሔር ከሲና መጣ ብሎ ነው የሚናገረው። ህዝቡን ወደዳቸው፣ ቅዱሳን ሁሉ በእጅ ናቸው እያለ ይናገራል። መሐመድን እዚህ ጋር ተክተህ የምታስገባ ከሆነ welcome to ሽርክ፣ ምክንያቱም መሐመድን እግዚአብሔር ብለህ ተክተህ እያነበብክ ስለሆነ ማለት ነው። በዚህ ክፍል ላይ መሐመድም ሆነ ሌላ ነቢይ ከተራራ ላይ እየወረደ እንደሆነ ወይም ደግሞ ከአረብ ምድር እየመጣ እንደሆነ የሚያሳይ ነገር የለም። Refute አላረክም ትለናለህ። ነገር ግን እንደዚሁ የበሬ ወለደ እንትን እየጠቀስክ ያለው አንተ ነህ፣ ጥቅሶች እየጠቀስክ ያለው አንተ ነህ። ይህ ክፍል መሐመድ እንዴት ያሳያል የሚለው ማሳየት ያለብህ አንተ ስለሆንክ ማለት ነው። ዛሬ ልትጠይቀን የመጣ አልመሰለኝም ነበረ፣ ልትነግረን የመጣ መስሎኝ ነበር። መሐመድ በዚህ ክፍል ላይ የለም። ነገር ግን ይህንን ተወት እናድርግና ዘዳግም 17 ላይ እንሂድና ዘዳግም 17 ላይ ወገናችን እንደዚህ ያለን፣ okay፣ ዘዳግም 17 ላይ ወገናችን እንደዚህ ያለን፣ እግዚአብሔር የመረጠውን በላይ ታነግሳለህ የሚለው ይህንን አነግሳለሁ ብትል የሚለው አለ later addition ነው አለ። አምጣ ማስረጃ። ይህ ክፍል later addition መሆኑን ማስረጃ አምጣ። Okay፣ እግዚአብሔር ነው ንጉሳችሁ አላቸው፣ እንደዚህ አላቸው፣ እንደዚህ አላቸው። Of course እግዚአብሔር ንጉሳቸው ነው። ያ ንጉሳቸው ግን እግዚአብሔር አምላካቸው ንጉሳቸው ግን በወረስካት ጊዜ በተቀመጥክባት ጊዜ በዙሪያዬ እንዳሉት አሕዛብ በላይ ንጉስ አነግሳለሁ ብትል ከወንድሞች መካከል የሆነውን በአንተ ላይ ንጉስ ታነግሳለህ ብሎ ወንድሞቹ እሱ እንደሆነ ተናገረ ማለት ነው። እሱ ብቻ አይደለም፣ ቅድም ያሳየው የሴልሃመር መጽሐፍም ጭምር ይህንን የሚያሳይ ነው። ወንድሞች የተባሉት እስራኤላውያን ራሳቸው ናቸው የሚል ሀሳብ ያሳያል። ዘፍጥረት ላይ ያነሳው ሀሳብ አለ። ዘፍጥረት ላይ ያነሳው ሀሳብ በዚህ በኪዳን መልኩ እነዚህ ሁለት አካላት እስራኤልና እስማኤል ወንድሞች ናቸው የሚል ሀሳብ አይደለም ያለው። Okay፣ እስማኤል በሌሎቹም ወንድሞቹ ፊት ለፊት እንደተቀመጠ ብቻ የሚያሳይ ነው እንጂ ከዛ ምድር ነብይ እንደሚወጣም የሚያሳይ አይደለም። በምንም አይነት ሁኔታ ያንን ልታሳይ አትችልም ማለት ነው። ግን ይህ ብቻ አይደለም። ዘዳግም 18 ላይ፣ okay፣ ዘዳግም 18 ላይ ከወንድሞቻቸው መካከል የሚለውን ሐሳብ ወንድሞች የተባሉት እስማኤላውያን ብቻ ሳይሆኑ የኤሳው ልጆችም ጭምር ወንድሞች ተብለዋልና ወገናችን እነዚህ ወንድሞች የተባሉት እነ መሐመድ መሆናቸው ነው ወይ ደግሞ መሐመድ መሆኑን በምን ልታሳይ ትችላለህ ነው። አስቀድሞውኑ ግን ወንድሞች የሚለውን ሐሳብ ጥያቄ ጠይቄ ነበር፣ አልተመለሰም። ምኑን ነው refute የምታደርገው? Okay፣ out of nowhere ነው refute የምታደርገው። ወንድሞች የሚለውን ሐሳብ ከእስራኤል ነገዶች ውጪ እንደሆነ የሚያሳይ አንድ ማስረጃ፣ መሐመድ ለመሆኑ የሚያሳይ ከአንተ በፊት የተነገረ አንድ ማስረጃ አሳይ። ጴጥሮስን አለ ወገናችን፣ ጴጥሮስ በምንም አይነት ሁኔታ አልተናገረም አለ። Okay፣ ጴጥሮስ በምንም አይነት ሁኔታ አልተናገረም አለ። ነገር ግን ጴጥሮስ ምን እንዳለ ተመልከቱ። እንግዲህ የሐዋርያት ሥራ ምዕራፍ 3 ላይ ይህንን ሐሳብ ስለምታገኙ ማለት ነው። Okay፣ ጴጥሮስ ምን እንዳለ እንግዲህ ትመለከታላችሁ። Okay፣ ሙሴም ለአባቶች ጌታ አምላክ እኔ እንዳስነሳኝ ነቢይ ከወንድሞቻችሁ ያስነሳላችኋል በሚነግራችሁ ሁሉ እሱን ስሙት። ያንም ነቢይ የማትሰማው ነፍስ ከሕዝብ ተለይታ ትጠፋለች። ሁለተኛም ከሳሙኤል ጀምሮ የተናገሩት ነቢያት ሁሉ ስለዚህ ወራት ተናገሩ አለ። ሙሴም ሆነ ከሳሙኤል ጀምሮ የነበሩ ነቢያት ሁሉ የተናገሩት ስለዚህ ወራት ስለማ ኢየሱስ ተነስቶ ስለሚያደርገው ነገር። ይህ ክፍል ስለ ኢየሱስ አይደለም የሚናገረው። ጴጥሮስ ይህን የተናገረው ስለ ኢየሱስ አይደለም ካልክ አሁንም ማስረጃ ትጠየቃለህ ማለት ነው። ጴጥሮስ ይህንን ስለ ኢየሱስ ላለመናገሩ ማስረጃ ትጠየቃለህ ማለት ነው። Okay፣ ከዛ በተረፈ ደግሞ ዳንኤል ላይ ተመልሰን እንሂድ። ዳንኤል ላይ ስንሄድ፣ okay፣ ዳንኤል ላይ ስንሄድ ወገናችን አንድ ያስቀመጠው ነገር አለ። እሱም ደግሞ ምንድነው? ዳንኤል 7 ላይ፣ okay፣ ዳንኤል 7 ላይ ይህ ክፍል ግዛቱ የማያልፍ ግዛት ነው፣ የዘላለም ግዛት ነው የሚለው ሐሳብ for long time ማለት ነው አለ። For long time ብሎ ጠቅሶ መሐመድን የጠቀሰ ማን ነው? ይሄን ዳንኤልን ጠቅሶ መሐመድን የጠቀሰ ማን ነው? አንተ ነህ ልታሳየን የሚገባው። እኛ ለመሲሁ ነው እንላለን። ምክንያቱም ይህ የሰው ልጅ ማን እንደሆነ ወንጌላት ስለነገሩ ማለት ነው። Okay፣ አንተ ግን ይህንን ለመሐመድ ስትል ማን ነው ይህንን ለመሐመድ እንድትል የፈቀደልህ የሚለውን ጥያቄ ግን መመለስ ይኖርብሃል ማለት ነው። Okay፣ እንደዚሁም ደግሞ አሁንም ወደ ዘዳግም ልመልስህና የመጨረሻ እንትን ልስጥ፣ ሰዓት እንዳለኝ አስቤ ማለት ነው። ወደ ዘዳግም ልመልስህና ዘዳግም ላይ ይህንን ክፍል እንመለከታለን። ከወንድሞቻቸው መካከል እንዳንተ ያለ ነቢይ ያስነሳላቸዋለሁ፣ ቃሌን በአፉ አድርጋለሁ፣ ያዘዝኩትም ቃል ሁሉ ይነግራቸዋል አለ። በነገራችን ላይ በዚህ ክፍል መሰረት ከሄድን ማለት ነው መሐመድ በሙሴ ዘመን ቢኖር ይወገር ነበር። ለምን? መሐመድ በሙሴ ዘመን ቢኖር ይወገር ነበር። ለምን ካልከኝ ደግሞ ይህንን ምላሽ እሰጣለሁ። መሐመድ ሰይጣናዊ ጥቅሶችን ተናግሯል። ከአላህ ዘንድ ሰይጣናዊ ጥቅሶችን ተናግሯል። አይ እነዛ ሰይጣናዊ ጥቅሶች የተባሉት ደካማ ከሆኑ ኢስናዶች የሚመጡ ናቸው ብትል ደግሞ ኢብኑ ተይሚያህ እንደዚህ ይሉሃል። Okay፣ ይህ ሻሃብ አህመድ የተባለው ፓኪስታናዊ የሃርቫርድ ዩኒቨርሲቲ የእስልምና ጥናቶች ምሁር ስለ ኢብኑ ተይሚያ ስለዚህ ክፍል ምን እንደሚናገሩ የሚያሳይ ነው። ኢብኑ ተይሚያ then accepted the historicity of the Satanic Verses incident as something wholly consonant with Muhammad's mission አለ። ስለዚህ and identified this precision as being of that of Quran and of the early Muslims አለ። ስለዚህ ይህ ክፍል እንደውም አለ መሐመድ ራሱን ትቶ ራሱን መስዋዕት አድርጎ አደጋ ላይ ጥሎ ስህተቱን እንደሚያምን፣ ሰይጣን ሲያሳስተው ስህተቱን እንደሚያምን የሚያሳይ ነው አለ። Okay፣ መሐመድ በሙሴ ዘመን ቢኖር፣ okay፣ መሐመድ በሙሴ ዘመን ቢኖር በስሜ የሚናገረውን ቃሌን የማይሰማውን እኔ እበቀልለታለሁ ካለ በኋላ ያላዘዝኩትን በስሜ በድፍረት የሚናገር በሌላ አማልክት ስም የሚናገር ነቢይ እርሱ ይገደል ይላል። አላህ ያላዘዘውን ከሰይጣን ስለተናገረ መሐመድ ይወገር ነበር እንጂ በጭራሽ መሐመድ ሙሴን የሚመስል ነቢይ አይደለም እንልሃለን። ስለዚህ በየትኛውም አይነት መስፈርት መሐመድን ከመጽሐፍ ቅዱስ ልታገኘው አትችልም።
አንድ ዙር እንድገም rebuttal ደስ ይለኛል ብንደግም አንድ ዙር።
ትችላለህ። ቀጥል።
ደስ ይለኛል። አመሰግናለሁ። Okay፣ አንዴ ካሜራ ልክፈት። እሺ፣ ከዛ time ኤንም ልጀምር። አስጀምረው።